በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመ ሰሙኑ ለመስከረም በዛቲ ዕለት ይሠርጥ አፉሃ ለዓመት ዘውእቱ ዘ12 እምነ መናዝል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 8 በዝች ቀን የዓመቱ ወሮች መቁጠሪያ የሚሆን የመጀመሪያ ኮከብ ይወጣል። ይህም መናዝል የሚለው የ12ቱ ወር ኮከቦች ከሐመልማል እስከ ሂት ያሉ መግበተ አውራህ አሉ። ምግባቸውንም ፈጽመው በዝች ቀን እንደገና አንድ ብለው የሚጀምሩበት ነው። በዝች ቀን የበራክዩ ልጅ ካህንና ነቢይ የሆነ የከበረ ዘካርያስ በንጉሥ ሄሮድስ እጅ በሰማዕትነት አረፈ። ይህም ካህን ስለ ልጁ ዮሐንስ መወለድ የመላእክት አለቃ ገብርኤል በነገረው ጊዜ ነገሩን አምኖ አልተቀበለም። ስለዚህም ሕፃኑ እስቲወለድ ዲዳ ትሆናለህ አለው። በተወለደ ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነ። የልጁንም ስም ዮሐንስ ነው ብሎ ጻፈ። እርሱና ሚስቱ በእግዚአብሔር ሕግ ያለ ነቀፋ የጸኑ ደጋጎች እንደሆኑ የከበረ ወንጌል ስለዚህም ምስክር ሆኖናል። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሊሰግዱለት የጥበብ ሰዎች መጡ። ሄሮድስም ስለ መንግስቱ ፈራ፣ ደነገጠም። ስለዚህም ጭፍሮችን ልኮ በይሁዳ አገር የቤተልሔምና የገሊላ ሁሉንም ሕፃናት ዕድሜያቸው 2 ዓመት የሚሆናቸውን ከዚያም የሚያንስቱን ግደሏቸው። ሰነፍ የሆነ ሄሮድስ ክርስቶስን ከሕፃናት ጋር እንደሚገድለው አስቦ ነበርና። ከዚህ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገለጸለት። ስላዘዘው ጌታችን ሕፃኑንና እናቱን እመቤታችን ድንግል ማርያምን ይዞ ወደ ግብፅ አገር ወጡ። ኤልሳቤጥ ግን ሕፃኗን ዮሐንስን ይዛ ወደ ዱር ወጣች። ወደ ሲና በረሃም ሸሸች። በዚያም ሕፃኑን እያሳደገች 7 ዓመት ኖረች። ከዚያም እርሷ አረፈች። ሕፃኑም በመምህርነት ለእስራኤል እስከሚገለጥበት ጊዜ ድረስ በበረሃ ውስጥ ብቻውን ኖረ። ሕፃናትም ከገደሏቸው በኋላ ዮሐንስ ክርስቶስ እንደሆነ አሰበ፣ ተጠራጠረ። ከአባቱ ከዘካርያስ ዘንድ ሕፃኑን ይሹ ዘንድ ወታደሮችን ላከ። ዘካርያስም ሕፃኑ ያለበትን ወይም እናቱ ያለችበትን እኔ አላቅም አለ። ሄሮድስም ልጅህን ካላመጣህ እኔ እገልሃለሁ አለው። ዘካርያስም ከእርሱ ዛቻ የተነሳ አልፈራም። ወታደሮችንም አዞ በቤተ መቅደሱና በመሠዊያው መካከል ገደሉት። ክብር ይግባውና እግዚአብሔርም ሥጋውን ሰወረ፣ ደሙ ግን እንደ ድንጋይ ሆነች። ካህናቱና ሕዝብ እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ የቤተ መቅደስ ውስጥ ገባ፣ የረጋ ደምን አገኘ። ከመሠዊያም እንዲህ የሚል ቃል ሰማ። እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀል እስከሚመጣ ደሙ ስትጮህ ትኖራለች። እንግዲህ እንዲህ የሚል አለ። ከ12ቱ ደቀ ነቢያት የሆነ የበራክዩ ልጅ ዘካርያስ ይህን አይደለም፣ አልተገደለም፣ በዕድሜው ኦረት በሚባል አገር ሞተ እንጂ ስጋውን በዚያ ያለ ጥፋት ተገኝቶ ቤተ ክርስቲያን ሰርተውለታል። የዚህ የዘካርያስ ግን ስጋው አልተገኘም፣ ስለመገደሉ የደሙ ድምፅ ምስክር ሆነ እንጂ። ደግሞ እንዲህ ተባለ። የሄሮድስ ሕፃናትን በገደላቸው ጊዜ ከአይሁድ አንድ ሰው መጥቶ የእግዚአብሔር መልአክ ትወልዳለህ ብሎ ነግሮት ለዘካርያስ ልጅ ተወልዶለታልና ምናልባት እርሱ ክርስቶስ ይሆንን አለው። ስለዚህ ሄሮድስ ሕፃኑን ዮሐንስን ይገድሉት ዘንድ ወታደሮችን ላከ። ዘካርያስም ወታደሮችን እንዲህ አላቸው፣ ሕፃኑን እኔ ወደ ሌላ ቦታ ወስጄዋለሁ፣ ከእኔ ጋራ መጥታችሁ ራሳችሁን ከዚህ ቦታ ውሰዱት። እኔ ወደ ቤተ መቅደስ እስከ አስገባቸው ድረስ። ወታደሮቹ አብረውት መጡ። እርሱ ሕፃኑን ልጅ በመሠዊያው ጠርዝ ላይ አኑሮ ጸለየበት። ይህም የልጁ መወለድ የእግዚአብሔር መልአክ ለእርሱ የነገረበት ነው። ያን ጊዜ የእግዚአብሔር መልአክ ሕፃኑን ዚፋታ ወደሚባል በረሃ ነጥቆ ወሰደው። ሕፃኑም ባላገኙት ጊዜ አባቱን ዘካርያስን ገደሉት። ስለዚህም ጌታችን አይሁድን በቤተ መቅደስ መካከል የገደላችሁት የዘካርያስ ደም በላያችሁ ይደርሳል አላቸው። ለመገደሉ ምክንያት አይሁድ ናቸውና እንዲህ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። አርኬ። ሰላም እብል እንበለ እከዩ ወሕማሙ ለዘአቅተለቶ ምኵራብ እንዘ ኢያእመራ ድካሙ አመ ተዋቀሳ አምላክ በሞተ ነቢያት ኩሎሙ እለ ለኪ ይቤላ ለአቤል እምደሙ እስከ አመ ዝንቱ ጻድቅ ለዘካርያስ ስሙ።
ሰላም ለዘካርያስ ለእግዚአብሔር ቅዱሱ ወለዮሴፍ አመ መንፈሱ አቀመ 30 መንፈቀ ስሱ በእንተ ብዙኃ ጻሕቁ ወበእንተ ፍድፉድ ማህሰሱ መንፈቀ ኃጥአን ቂአ ለገሃነም ከርሱ። ወበዛቲ ዕለት ካዕበ ዕረፍቱ ለሙሴ። በዚች ቀን ደግሞ የእግዚአብሔር ሰው የሆነ የዋህ ቅን ጻድቅ የነቢያት አለቃ የሙሴ ዕረፍቱ ነው። ይህ ነቢይ ነፍሱ ስለ እሳቸው አሳልፎ እስከ መስጠት ደርሶ ከእግዚአብሔር ወገኖች ጋራ የደከመ ነው። እርሱም በግብፅ አገር በኤርትራ ባሕር ድንቆች ታምራትን ያደረገ ነው። ይህ ስለ ፈርዖን ትእዛዝ ወላጆቹ በግብፅ ወንዝ ውስጥ በጣሉት ጊዜ አውጥታ ላሳደገችው ለፈርዖን ልጅ ለተርሙት ልጇ መባልን አልወደደም። እርሱ ፈርዖን የዕብራውያን ወንዶች ልጆች ይገሏቸው ዘንድ አዞ ነበርና። ባገኘችውም ጊዜ ለእርሷ ልጅ ሊሆናት ወስዳ በመልካም አስተዳደግ አሳደገችው። 40 ዓመትም በሞላው ጊዜ አንዱን ዕብራዊ የግብፅ ሰው የሆነ ሲያጠቃው አየ። ለዕብራዊውም ተበቅሎ ግብፃዊውን ገደለው። በማግስቱ ደግሞ ሁለት ዕብራውያንን እርስ በርሳቸው ሲጣሉ አያቸው። ሊያስታርቃቸውና በመካከላቸው ሰላም ሊያደርግ ወደደ። አንዱ አመፀኛ ትላንት ግብፃዊውን እንደገደልከው ልትገለኝ ትሻለህን? አለው። ስለዚህም ነገር ሙሴ ፈርቶ ወደ ምድያም አገር ሸሸ። በዚያም ሚስት አግብቶ ሁለት ልጆችን ወለደ። በዚያም 40 ዓመት ኖረ። ለጳጦስ ቁጥቋጦ ውስጥ እሳት እየነደደ ራእዩን አየ። አይቶ ሊረዳ በቀረበ ጊዜ ጳጦስ በተባለ ቁጥቋጦ ውስጥ እግዚአብሔር ተናገረው። ወደ ግብፅ አገርም ሄዶ የእስራኤልን ልጆች ከዚያ እንዲያወጣቸው አዘዘው። ከዚህ በኋላ እግዚአብሔር በሙሴ እጅ በግብፃውያን ላይ 10 መቅሰፍቶችን አመጣ። መጀመሪያው የወንዙን ውሃ ደም ማድረግ፣ የመጨረሻው ግብፃውያንን የበኩር ልጆች መግደል ነው። ከዚህ በኋላ ሕዝቡን ከግብፅ አገር አወጣቸው። የኤርትራንም ባሕር ከፍሎ በውስጡ አሳለፋቸው። የባሕሩም ውሃ በጠላቶቻቸው በፈርዖናውያን በሰራዊቱ ላይ ገልብጦ አሰጠማቸው። ከዚህ በኋላ በምድረ በዳ ውስጥ 40 ዓመት ሙሉ መና አወረደላቸው፣ ውሃም ከዓለት አፈለቀላቸው። ይህንን ሁሉ በጎ ሥራ በዚያን በደግ ነቢይ ሙሴ እጅ እግዚአብሔር አደረገላቸው። እነርሱ ግን ይዘልፉት ነበር። ብዙ ጊዜም በድንጋይ ሊወግሩት ሽተው ነበር። እርሱ ግን በእነርሱ ላይ ልቡን አስፍቶ በመታገስ ስለ ራሳቸው ወደ እግዚአብሔር ይማልዳል። እነርሱም አብዝቶ ከመውደዱ የተነሳ እግዚአብሔር አቤቱ የዚህን ሕዝብ በደሉን ይቅር ካላልክ ከሕይወት መጽሐፍ ሰርዘኝ አለው። ሰው ከወላጁ ጋር እንደሚነጋገር 570 ቃላትን ከእግዚአብሔር ጋር እንደተነጋገረ መጽሐፍ ምስክር ሆነ። የእስራኤል ልጆችም ቢያዩት ጊዜ አንድምታይቱ ፊቱን እስከ ሸፈነ ድረስ በእግዚአብሔር በጌትነቱ ብርሃን ፊቱ በራ። 120 ዓመት የሆነ ዕድሜው በተፈጸመ ጊዜ ለአገልጋዩ ለነዌ ልጅ ኢያሱ ሕዝቡን እርሱ እንዲጠብቃቸው በእጁ ውስጥ እንዲያስረክበው እግዚአብሔር ሙሴን ለኢያሱ አስረክብ ብሎ አዘዘው። ሙሴም ኢያሱን ጠርቶ የእግዚአብሔርን ትእዛዝ አዘዘው። ሕጉንም እንዲጠብቅ ሕዝቡንም ለኢያሱ በእጁ አስረከባቸው። ወደ ምድረ ርስትም እርሱ እንደሚያስገባቸው አረጋገጠላቸው። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሰራውን ሁሉ ሰርቶ ከእጁ ካዘጋጀ በኋላ በተራራው ውስጥ አረፈ። በዚያም መላእክት እጅ በስውር ተቀበረ። የእስራኤል ልጆችም ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። በእስራኤል ልጆች ውስጥ እንደ ሙሴ ያለ ደግ የዋህ ቅን የሆነ ነቢይ እንደማይነሳ መጽሐፍ ምስክር ሆነ። ሰይጣንም የሙሴን ሥጋ ለእስራኤል ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፉ እንደመሰከረ የመላእክት አለቃ ሚካኤል ገሰጸው፣ ከዚህም ሥራ ከለከለው። የእስራኤል ልጆችም 40 ቀን አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ለዘሰገደ ወአስተብረከ በልዕልተ ዕፅ ነጺሮ በነደ እሳት መላከ ወመንፈሰ ቁስል ሙሴ ዘአርዌ ምድር ተነስከ ወእስከ ተሰይመ በላዕለ ፈርዖን አምላከ ስብሐተ ቅዱሳን አድምዐ አጽምዐ ወዝክረ ቡሩከ። ወበዛቲ ዕለት ኮነ ሰማዕት ቅዱስ ዲማድዮስ። በዚች ቀን የከበረ ዲማዲዮስ ከግብፅ ደቡብ ድንጡ ከሚባል አውራጃ ደርስባ ከሚሏት ከተማ በሰማዕትነት አረፈ።
እርሱ ሁልጊዜ ወደ ቤተ ክርስቲያን ይገሰግሳል። ድሆችንም በሽተኞችንም መጎብኘትን ይወዳል። ብርሃናዊ ሰውም ተገለጠለት። ሄዶ የሰማዕትነት አክሊል እንዲቀበል አዘዘው። ሰማያዊ የሆነ ቃል ኪዳንም ገባለት። በዚህም እጅግ ደስ አለው። አባቱና እናቱንም ትቶ ከሀገሩ ወጣ። ስለ ከበረ ስሙ የሚቀበለውን መከራ ውስጥ እርዳታ እንዲሰጠው እንዲያጸናው ወደ እግዚአብሔር ጸለየ። ወደ ሀገር አትሪብም ሄዶ በመኮንኑ ፊት ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃይቶ የእስክንድርያ አገረ ገዥ ወደሆነ ወደ ሉኪያኖስ ሰደደው። በመርከብም ውስጥ ሳለ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት። በብዙ ደስታም አረጋግቶና አጽናንቶ ቃል ኪዳን ሰጠው። ልቦናው ፈጽሞ እጅግ ደስ አላት። መኮንኑ ሉኪያኖስም በጽኑ ስቃይ አሰቃይቶ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። የሀገሩ ሰዎችም መጥተው ስጋውን ወሰዱ። ታላቅ ክብርንም አከበሩት። ከስጋውም ታላቅ የሆነ ድንቆችን ተአምራትን ገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። አርኬ። ሰላም ለዲማድዮስ ለእግዚአብሔር ዘተጸምዶ በኀዲገ አብ እንተ ወለዶ በውስተ ሐመር ክርስቶስ አመ ተካየዶ ኢክህለ ሉኪያኖስ ለአማልክቲሁ ያስግዶ እስከ በመጥባሕት መተሩ ክሳዶ። ወበዛቲ ዕለት ኮነ ዕረፍቱ ለቅዱስ ቂርቆስ ዳግማዊ ገዳማዊ። በዚህችም ዕለት ምግቡ የአጋዘን ወተት የሆነ በዕረፍቱም ጊዜ ብዙ ተአምራትን ያደረገ የከበረ ገዳማዊ ቂርቆስ ዕረፍቱ ሆነ። እግዚአብሔር በጸሎቱ ይማረን ለዘላለሙ አሜን። አርኬ። ሰላም ለቂርቆስ ለነቢረ ገዳም ዘአፈቀራ እንዘ ይሰቲ ሐሊበ ቶራ ኀደረ እምከርሠ ሰይጣን በዘዚአሁ መከራ አዕይንቲሁ ለኤጲስቆጶስ ነጸራ በጊዜ ዕረፍቱ ዘኮነ ዐቢይ ነከራ። ወበዛቲ ዕለት ተዝካሩ ለሉክዮስ ሰማዕት። በዚች ቀን የሰማዕት ሉክዮስ መታሰቢያው ነው። ይህም ቅዱስ አንድ መኮንን ብዙ ጊዜ አሰቃይቶ ራሱን በሰይፍ እንዲቆርጠው አዘዘ። የሰማዕትነት አክሊልም ተቀበለ። ዳግሞም የቅዱስ ኤፍሬም፣ የቅዱስ ኤርምያስ፣ የቅዱስ ዮሐንስ፣ የቅዱሳን አንዲዮና፣ የኤልያኖስ፣ የመነኮስ አሞንም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ። ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪራ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ።